ዚክራ ቲዩብን subscribe በማድረግ አዳዲስና ወቅታዊ መረጃዎችን ለማግኘት የዚክራ ቤተሰብ ይሁኑ። ዚክራ የኢልም መናኸሪያ፣ ዚክራ ለሁሉም። ከዚህ በመቀጠል የሚቀርብላችሁ ታላቅ ፕሮጀክት ላይ ሁላችሁም ተሳተፉ ተጋብዛችኋል።
አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ እህቶች ወንድሞች፣ ኢንሻአላህ ዛሬ ልዩ ቆይታ የምናደርግ ይሆናል። ግን ምን ይሁን ቁልቁለት እየወረድን ነው። ከፊት ለፊት እንግዲህ ያው በርካታ ጀረኪና እያዘሉ እናቶች፣ እህቶች፣ ህፃናቶችን ትመለከታላችሁ። እንግዲህ ያው ቁልቁለት መሀል ላይ ነው ያለነው። ምን እንደሆነ እንግዲህ ቪዲዮን እስከ መጨረሻው በመከታተል እስከ መጨረሻው ድረስ አብራችሁ እንድትሆኑ ከወዲሁ የጋበዝን ልዩ ፕሮግራም ይኖረናል። ይህ የምንገኝበት እንግዲህ ያው ደቡብ ክልል ጉራጌ ዞን ላይ ነው። አብራችሁን ሁኑ። ውድ የተከበራችሁ እህቶች፣ ወንድሞች፣ ውድ አህለል ኸይሮች፣ ከደቂቃዎች በኋላ እንግዲህ ያው ይህንን የምትመለከቱት ዳገት ጨርሰን ቁልቁለት ውስጥ ላይ ነው የምንገኘው። አሁን እንግዲህ ያው ቅድም ለመግቢያ ላይ እንደገለጽኩት ወደዚህ የገባንበት ምክንያት ምንድን ነው? ከፊት ለፊቴ በርካታ እናቶች፣ እንደዚህ ወንድሞች፣ ህጻናቶች፣ ታዳጊ እህቶች ጀረኪና ይዞ ከረዘም ካለ ርቀት ቦታ ላይ ወንዝ ላይ ወንዝ ዳርቻ ላይ ነው እኛ ቆመን የምንመለከታቸው። ምን ይሁን ችግራቸው? እስቲ አብረን አሁንም ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ውድ የተከበራችሁ እህቶች ወንድሞች፣ ከፊት ለፊት ላይ እንግዲህ የምታዩቸው አባቶች ወንድሞች ናቸው። እዚህ ቦታ ላይ የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ እዚህ ቦታ ላይ ዛሬ እኔም ቦታ ላይ ተገኝቻለሁ። እንግዲህ የተገኘንበትን ዓላማ ምን እንደሆነ እስካሁን አላሳወቅናችሁም። መግቢያውን ብቻ ነው ያሳወቅናችሁ ያለው። እስቲ ከፊት ለፊት ላይ እናቶች፣ ህፃናቶች፣ አባቶች ውሃ በጀረኪና የቀዱ ነው የምንመለከተው። ይሄ ወንዝ ውሃ የሚሻገር ወንዝ ውሃ ነው የሚታይኝ። እንግዲህ ይህንን እንግዲህ ምን እንደሆነ ከነሱ ጋር ከአካባቢ ነዋሪ ሰው ጋር የት አካባቢ እንደሆነና ምን እንደሚያረጉም ቦታው ድረስ ምን እንደየሰሩ እንደሆነ መረጃዎችን እንሰበስባለን። አብራችሁን ቆዩ። አብራችሁ እህቶች ወንድሞች፣ ይህ የምንገኝበትን አድራሻ እስቲ አሁንም ጠይቀዋለሁ። እስቲ ይሄ አካባቢው አድራሻው የት ነው? እስቲ
አድራሻው እንደ ሞረና ኤነን ወረዳ ነው። ልዩ ቀበሌ ሰህር ነው የሚባለው። ልዩ መንደር ደግሞ ንዑስ ቀበሌ 5 ነው የሚባለው እና እኛ ያለንበት አካባቢ ደግሞ ጭሙቅ ጀፈረ ነው የሚባለው።
Okay፣ ጀዛከላህ ኸይር። ሰላም አለይኩም።
ወአለይኩም ሰላም።
አሁን እዚህ ለምንድን ነው የመጡት ማዘር?
ውሃ የመቅዳት።
ውሃ ከየት ነው የመጡት?
ሁለት ጆፎሮ ተሻግሬ ነው የመጣው።
Okay፣ አካባቢያችሁ ላይ ውሃ የለም?
የለም።
ምንድነው አካባቢያችሁ ላይ ውሃ የለም?
የለም።
ውሃ አልተገኝ ማለት ርቀት አለው ከዚህ አሁን?
ልጆቹ ከተማሪ ቤት ሲመጡ የሚጠጡት ውሃ የለም። ይሄ እኮ በጋና ያ ክረምት ሲመጣ የደፈረሰ ነው። የውሃ ችግር ነው አሁን በጣም የቸገረ።
እና ይህንን ውሃ ማህበረሰቡ ይጠጣዋል እያሉ?
ይጠጣዋል።
Okay፣ ይህንን ውሃ ነው የሚጠጣው?
አዎ።
እንስሳቶችም ይህንን ነው የሚጠጡት?
አዎ።
ማህበረሰቡም ይህንን ነው የሚጠጣው?
አዎ።
Okay፣ እንግዲህ አላህ ይርዳ። ይሄ ውሃ አሁን ለጊዜው ንጹህ ይመስላል። ክረምት ላይስ?
ክረምት ላይ ያው የተበላሸ ነው። ይደፈርሳል፣ የተበላሸ ነው።
Okay።
እንደዛ ይሆናል። እንደዚህ ነው የሚሆነው ክረምት።
ክረምት ላይ እንደዚህ ይሆናል። ይህንን ማህበረሰቡ ሌላ አማራጭ ስለሌለው ይህንን እየወሰደ ይጠጣል፣ በዚሁ ይጠቃቀማል።
ሌላ የለም። ያ ልጆቹ ከትምህርት ቤት የሚመጡ ይሄ ነው የሚጠጡት።
ኢንሻአላህ እስቲ አላህ ኸይሩን ያምጣልን ኢንሻአላህ። ማን ነው ስምህ?
አብዱራህማን ዘይኑ ይባላል።
አብዱራህማን ዘይኑ። ምን እያረከ ነው?
ውሃ እየቀዳሁ።
ማለት ለማን የቀዳ ነው?
ለእናቴ እያወጣሁላት።
የት ነው ሰፈራችሁ?
ሰፈሬ ጮሞቄ ይባላል። ሶስት ሰፈር አልፌ ነው የሚመጣው።
የት ይህንን ውሃ ለመውሰድ?
አዎ፣ 5 ኪሎ ይርቀኛል።
ውሃውን ለማግኘት እናትህ መምጣት አይችሉም ነው አንተን የምትወስድላቸው?
አዎ፣ አይችሉም እነሱ።
Okay እሺ። እና ውሃ ሰፈራችሁ ላይ ውሃ የለም ነው?
አዎ፣ ምንም ውሃ የለም። ከብቶች የሚጠጡት እኛ የምንጠጣው ይሄ ውሃ ነው።
ይህን ውሃ ነው የምትጠጡት?
አዎ።
Okay። እና ሰፈራችሁ ላይ ውሃ የማግኘት እድል መንግስትም ያየላችሁ ነገር የለም ማለት ነው?
አዎ፣ ምንም ነገር የለም። እስካሁን ተብለዋል እንጂ ምንም የተገኘልን ነገር የለም። ምንም ነገር እስካሁን ምንም የተገኘ ነገር የለም። እስካሁን ከብቶችም እኛ የምንጠጣው ይሄ ውሃ ነው።
አብዱራህማን፣ እሺ፣ አሁን እስቲ ይህንን መልእክት ለሚከታተሉ ሰዎች እስቲ ምንድን ነው የምትላቸው እስቲ?
አሁን ክረምቱን ላይ በጋን ላይ ይሄ ውሃ ዝናብ ሲዘንብ አናገኘው። ይሄ ብዙ ጊዜ የምናገኘው ይሄ በጋ ላይ ነው እንጂ ክረምት ላይ ዝናብ ሲዘንብ ይሄ የቆርቆሮ ምናምን ነው የምንጠጣው ያለ ነው።
ይሄ ውሃ በጋ ክረምት ላይ ይደፈርሳል ማለት ነው።
አዎ ይደፈርሳል።
እና አሁን እስቲ አሁን ይሄን ቪዲዮ ለሚከታተሉ ሰዎች ውሃ እንዲያወጡላችሁ ነው የምትፈልጉት? ምንድን ነው የምትለው እስቲ?
እኛ በውሃ ምናምን እየሞትን ነው። እነሱ ደግሞ ለእኛ መርዳት ስላለባቸው ከትምህርት ቤት ስንመጣ እንኳን ይሄ ውሃ ነው የምንጠጣው። ማታም ቢሆን ሁሉ ጊዜ ይሄ ውሃ ነው የምንጠጣው። የምንጠቀመው ይሄ ውሃ ነው።
ጀዛከላህ ኸይር። ውድ የተከበራችሁ እህቶች ወንድሞች፣ እንግዲህ ያው ይህ የምንገኝበትን አድራሻ በጉራጌ ዞን እነሞርና ኢነር ወረዳ ላይ ነው የምንገኘው። ይሄ እንግዲህ ያው ራቅ ያለ ኪሎ ሜትሮችን ነው እንግዲህ አቋርጠን የመጣ ነው በተሰጠን መረጃ መሰረት። እንግዲህ ያው እዚህ አካባቢ ላይ እንደምትመለከቱ ህጻናቶች፣ እናቶች፣ ህጻናቶች እንኳን ሳይቀሩ የ5 ሊትር 10 ሊትር ይዞ እዚህ ድረስ ተገኝተዋል። የተገኙበትን ምክንያት ምን እንደሆኑ ከአንዳንድ ሰዎች ከአካባቢ ነዋሪዎች መረጃዎችን እየሰበሰብን ነው። እንግዲህ ይህንን ፕሮግራም ወይንም ይህን ቪዲዮ ዩቱብ ቻናላችንም ላይ ይሁን የተለያዩ ኸይር ስራ ግሩፖችም ላይ ፌስቡክ ፔጆችም ላይ ይሁን የምትመለከቱት እህቶች ወንድሞች ለአካባቢ መድረስ አስፈላጊ ሆኖ ስለታየን ሁላችንም ልንረባረበት ይገባል ኢንሻአላህ። ሌላው አንድ አጭር መልእክት ይኖራል። ሌላ ጀዛኩሙላሁ ኸይረን፣ አብራችሁን ቆዩ። እዚህ በጀርባዬ በኩሌ ወይንም በቀኝ በኩሌ የሚያልፍ ወንዝ ውሃ እያያችሁት ነው። እዚህ ወንዝ ውሃ ላይ አጋጣሚ ሆኖ ስንመጣ እነዚህ እናቶች ወንድሞች እዚህ ላይ ውሃ የቀዱ አግኝተናቸዋል። እዚህም ውሃ ለምን እንደሚቀዱም ጠይቀናቸው ነበር። ነገር ግን በምንጠይቀባቸው ሰዓትም እዚህ ውሃ ራቅ ካለ ቦታ ተነስተን መተን መረጃዎች ውሃ ለቤተሰቦቻችን የምንጠቀመው ነጥብ ነው በማለትም ገልጿሉ። ልብ በሉ እንግዲህ ቪዲዮ ላይ እንደምትመለከቱ ጫካ ነው ዙሪያ ላይ። ይሄን ጫካ ይሄንን ዳገት ሲወርድ በባዶ ሆኖ ውሃ ሳይዙ በባዶ ሲመጡ ቁልቁለት ነው። ነገር ግን ውሃ ይዞ ሲሄዱ ግን እጅጉን ዳገት ነው። ይህንን አብረን በኋላ የምንመለከተው ይሆናል። ነገር ግን አንድ ሁለት ነጥቦችን ልበላችሁ ስለ ውሃ ትሩፋት። ነቢዩ ዓለይሂ ሰላቱ ወሰላም ስለ ውሃ ትሩፋት በበርካታ ሐዲሶቻቸው ላይ ተናግሯሉ። ከነዛም ሐዲሶቻቸው መካከል ላይ አንድ ሰው መጥቀስ እንችላለን። አንድ ሰውዬ እንደዚህ ወንዝ ውስጥ ላይ ገብቶ ውሃ ጠምቶት ውሃ ጠጥቶ እየወጣ እያለ አንድ ውሻ አገኘው። ያም ውሻ ውሃ ጠምቶት ውሃ ለማግኘት ፋንታ ውሃ ባጣበት ምክንያት አፈር ላይ ምላሱን አውጥቶ ምን ያደርጋል? ይልሳል አፈር። ከዛ በኋላስ ይሄ ሰውዬ ምን አለ? እዛ ሐዲሱ ቅሳው ላይ ረዘም ያለ ነው። ቅሳው ላይ ዑለማዎች ሲያስቀምጡት ይሄ ሰውዬ ሁለተኛ እዚህ ወንዝ ውስጥ ተመልሼ አልገባም ብላ ብሎ ነበረ። ምክንያቱም ያኔ ጠግቦ ስለጠጣ ሁለተኛ ይርበዋል ሁላ ብሎ ተስፋ አላደረገም ነበር ይላሉ። ከዛ በኋላ ግን ወደ ላይ ሲወጣ ያንን ውሻ ሲመለከተው ይላሉ፣ ከዛ ተመልሶ ያንን ውሃ ውስጥ ይሄ ውሻ ቅድም እኔ የነበርኩበት አህዋል ላይ ነው ያለውና ላምጣለት ይልና ወደ ወንዙ ተመልሶ ወረደ። ከዛ ከወረደ በኋላም እቃ አልነበረውም። ጫማውን አላሁ ስብሓነሁ ወተዓላ እንደ እቃ አደረገለትና በጫማ ውሃ ይዞ ወጣ። ከዛ በኋላ ለዛ ለውሻው ውሃ ሰጠው፣ አጠጣው። በዚህ ውሃ በማጠጣቱ ምክንያት አላሁ ስብሓነሁ ወተዓላ ይህን ሰውዬ ጀነት ለመግባቱ ሰበብ አላህ አደረገው። አላሁ አክበር። ስለዚህ ውድ እህቶች ወንድሞች ልብ በሉ፣ ውሻ ማለት ነጃሳ ነገር ነው። ልብ በሉ፣ ውሻ ነክቶን ዝም ብለን አንሰግድም። ነቢዩ ስ ሰለም አዞናሉ፣ አጥበን እንድንሰግድ ታዘናል። ልብ በሉ እንግዲህ ለዚህ ለውሻው እንኳን ይህንን አድርጎ ጀነት ለመግባት ሰበብ የሆነው ነገር ግን ወለቀድ ከረምና በኒ አደመ የሰው ልጆችን የአደም ዘሮችን በእርግጥ አልቀነዋል፣ በእርግጥ አክብረነዋል። አላሁ ስብሓነሁ ወተዓላ በሱረቱል ኢስራ ላይ በታላቁ ቁርአን አያ ላይ የደነገገው የሰው ልጆችን ህይወት ማዳን ማለት ደግሞ ትልቅ ደረጃ አለው። ሌላው ደግሞ ዛቻም አለው። ቡኻሪ፣ ኢማሙል ቡኻሪ ረሒመሁላህ በትልቁ ከአላህ ቃል በኋላ ትልቅ ሰሒህ ክታብ ከተባለ የተመሰከረለት የኢማሙል ቡኻሪና የሙስሊም ክታብ ነው። በዛ በሰሒህ ሐዲሳቸው ላይ የዘገቡት ሐዲስ ላይ ምን ይላሉ? ነቢዩ ስ ሰለም የውመል ቂያማ ቀን ሶስት አይነት ሰዎችን አላህ በራህመት አይኑ አይመለከታቸውም፣ አያቸውም፣ ወላ የንዙሩ ኢለይህም ይላሉ። ወደ እነሱም ዞር ብሎ አይመለከታቸውም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ከነዛ መካከል አንዱ ማን ነው? ውሃ አግኝቶ ትርፍ ውሃ እያለው ለተቸገረው ውሃ ማግኘት ላልቻለው አሳልፎ የማይሰጥ ነው ያሉት። ሱብሓነላህ። ሌላኛው ሐዲስ ላይ እንደዛው ኢማሙል ሐኪም ሰሂህ ባሉት ሐዲስ ላይ በቡኻሪ ውስጥ ላይ ያለው ነው። ይሄም እንደዛው የቅያማ ቀን ዱንያ ላይ ውሃ እያገኘ ውሃ የሚከለክል አካል ውሃ ያገኘ ማለት ውድ እህቶች ወንድሞቼ፣ ትርፍ ገንዘብ ኖሮን ትርፍ ዱንያ ኖሮን፣ ዱንያ ማለት አዱንያ መታዓ ነው፣ ጊዜያዊ መጠቃቀሚያ ነው፣ መሸጋገሪያ ነው። ካወቅንበት ኢማሙ ነወዊ ትልቁ ክታባቸው ላይ ሪያዱ ሳሊሕን ላይ ልክ እንዳስቀመጡት إن لله عبادا فطنا طلقوا الدنيا وخافوا الفتنا ብሎ ካስቀመጡ መካከል አንዱ ምንድን ነው? ዱንያ ማለት ድልድይ ነች፣ መሸጋገሪያ ነች ወደ አኼራ የተባለው። ታዲያ እቺ ዱንያ ማለት ላንተ ፈተና ላንቺ ፈተና ከመሆኗ በፊት እነዚህ ወንድሞቻችን እንደዚህም እህቶቻችን እናቶቻችንን ከተለያየ ባክቴሪያ፣ ውሃ ውስጥ የተለያዩ ባክቴሪያዎች አሉ። ይህንን ውሃ ይጠጡታል ሲባል ወላሂ እጅጉን አስነዋሪ ነው። ልብ በሉ እንግዲህ ይህንን ውሃ ይጠጡታል። ይህንን ውሃ ልብስ ያጥቡበታል። ይህንን ውሃ ከብቶች ይጠጡታል። ህፃናቶች ይህንኑ ይጠጣሉ። አባቶች ይህንኑ ይጠጣሉ ሲባል እጅጉን አስነዋሪ ጉዳይ ነው። እዚህ ቦታ ላይ ምንድን ነው የሚባለው?
ወንዝ ዳር ነው እና አካባቢው ጨሞቄ ነው የሚባለው።
አሁን ይህ አካባቢ አሁን አጠገብ ላይ ያለው እናቶች ወንድሞች ከየት ነው ተነስቶ የመጡት?
ጨሞቄ ከሚባል መንደር ነው። ያው ውሃ ፍለጋ እዚህ አካባቢ ነው የመጡት። ያው እንደምታዩት በዚህ ውሃ የተሻሙ ነው እና ከብትም ይጠጣዋል፣ ጋማ ከብትም ሌላውም እንስሳቶችም ይጠጡታል። እና ህዝቡ ደግሞ ከዛ ተሻምቶ ነው የሚጠጣው።
ይህንን ውሃ ነው የሚጠጡት። ይህንን ውሃ ነው የምትጠቀሙበት ማለት የምትተዳደሩት በዚህ ውሃ ነው።
አዎ፣ ያው ልብስም ታጠብበታል። ብዙ ውሃ ነው፣ ብዙ አውሬም ሰው እንስሳ ነው። ያው በዚህ ነው አብረን ነው ተሻምተን የምንጠቀመው። ስለዚህ አሁን የተገኘ ነው ያው በዚህ ውሃ ለመቅዳት ነው።
እዚህ ውሃ ለመቅዳት ነው የተገኛችሁ። እንግዲህ ውድ የተከበራችሁ እህቶች ወንድሞች፣ እዚህ ላይ እንግዲህ ያው ውሃ የሚቀዱ እናቶችም እህቶች በስተጀርባ ላይ ይገኛሉ። ከነሱ ቆይታ የምናደርገው ይሆናል። አብራችሁን ቆዩ። ምን እያደረጋችሁ ነው? ውሃ ሰፈራችሁ ላይ ውሃ የለም?
ምንም የለም።
የት ነው ሰፈራችሁ?
ወደ ጮቦ ይባላል። ሶስት ቦታ ነው።
ከዚህ ርቀት ምን ያክል ርቀት አለው?
5 ሜትር ኪሎ።
5 ኪሎ ሜትር። Okay። ስለዚህ ውሃ ሰፈራችሁ ላይ ውሃ ስለሌለ እዚህ የመጣችሁን ውሃ የምትወስዱት?
አይ ውሃ ምንም የለም። ሁሌ ይሄን እንጠጣለን።
የሚጠጡትም ይሄንን ነው?
የምንጠቀም ነው። የበክቶችን እንደዛ ነው። ሁሌም
እስቲ ውሃን እንደዚህ ድፊ እስቲ።
በሽታ ሆነዋል እንጂ ሁሌም በሽታ።
ውድ የተከበራችሁ እህቶች ወንድሞች፣ እንግዲህ ያው ይህንን ውሃ ነው እንግዲህ የሚጠጡት። አሁን ንጹህ ቢመስልም እንኳን ክረምት ሲመጣ ይደፈርሳል፣ ውሃው ሙሉ ለሙሉ ይቀየራል የሚል መልእክት ከወንድማችን ቅድምም ገልጾልን ነበረ። እንግዲህ አሁንም ከእህታችን ጋር ቆይታ የምናደርግ ነው የሚሆነው። ኢንሻአላህ አብራችሁን ሁኑ። ይህንን ነው የሚጠጡት።
ይሄ ቆሻሻ ነው። ይሄ ተጠጣና ይሄ በሽታ ይሆናል።
ውድ የተከበራችሁ እህቶች ወንድሞች፣ እንግዲህ አላሁ ስብሐነሁ ወተዓላ በሱረቱ ኒሳ ላይም እንደገለጸው የአንድን ነፍስ ህይወት መታደግ ማለት የዓለምን ነፍስ ህያው ማድረግ ነው። ምክንያቱም እዚህ ባክቴሪያ ላይ እንግዲህ ይህንን መጠጥቶ ህይወት ቢያልፍ አደጋው ለሁላችንም አስጠያቂ ነው። እዚህ መልእክት ላይ የሚከታተሉን ጀማዎች ምንድን ነው እስቲ የምትይው የምታስተላልፊው መልእክት እስቲ?
ውሃ የለም። ተሶስት አድራሻ ሜትር የመጣ ነው። ቆሻሻ ውሃ ነው እንጂ ሌላ ውሃ የለም።
ለምንድን ነው የመጣሽው እዚህ?
እዚህ ውሃ ልቀዳ ነው የመጣሁት።
ከየት ነው የመጣሽው?
ቦታው ሩቅ ነው፣ ጨምቦቄ ይባላል። ከ5 ኪሎ ሜትር ነው የመጣሁት።
5 ኪሎ ሜትር በእግራችሁ የተመላለሳችሁ ነው የምትወስዱት ውሃ?
አዎ፣ እዚህ በእግራችን እየመጣን ማለት ነው። እናታችን፣ ወንድሞቻችን፣ አባታችን ይሄ ውሃ ለመቅዳት እንግዲህ አሁን ይሄ እና ክረምትም ሆነ በጋ፣ ክረምት ላይ ይደፈርሳል። በጋ ላይ ደግሞ አሁን ይሄ እየጠጣን ነው። ከትምህርት ቤት እየመጣን የትም ብንሆን ይሄ ውሃ እንጠጣለን።
ይሄንን ውሃ ነው የሚጠጡት ማለት ነው?
ይሄን ውሃ ነው የምንጠጣው።
ሰፈራችሁ ላይ ቧንቧ ውሃ የለም?
የለም፣ አዎ፣ እሱ የለንም እና እሱ እንዲንገባለን እንጠይቃለን። እሱ
Okay፣ አሁን ይሄ ውሃ አሁን ከ5 ኪሎ ሜትር ነው ርቀት የምንመጣው አልሽ። አካባቢ አሁን ከ5 ኪሎ ርቀት አካባቢ ላይ ምን ያክል ሰው ይገኛል ብለሽ ትገምቻለሽ?
ሰፈራችን ላይ አሁን ውሃ የሚቀዳ ብዙ ሰው ነው ያለው። ቢያንስ ከ3000 በላይ ይሆናል። ይሄን ውሃ
ያ ሰው ሁሉ ይሄንን ውሃ ነው የሚጠቀመው ማለት ነው?
አዎ፣ ይሄን በቃ ካለ ሰፈር ሁላ በቃ ይሄን ውሃ ለመውሰድ ነው። ቤትም ቢሆን ይሄን ውሃ ለመውሰድ ነው የሚመጡት። እና ይሄን እንጠጣለን፣ እንጠቀምበታለን፣ ወጥ እንሰራበታለን፣ እንጀራ እናቦካበታለን፣ ልብስ እናጥበታለን። እና በባክቴሪያ ወይ በቃ በባክቴሪያ እንትን እንላለን፣ በሽታ ተይዘናል እና እንድትረዱን እንጠይቃለን።
በሽታ ተይዘናል፣
ስለዚህ እስቲ ከሌላም ሰው ደግሞ አጠር ያለ መልእክት አሁንም እንቀበላለን። አብራችሁን ቆዩ።
አላሁ አክበር።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሁን እንግዲህ እኛ የመጣ ነው ከአዲስ አበባ ነው። ይህንን ችግርና ጉዳይን ስንሰማ ለማጣራትና እንደው በውን በአካል ሆነን ለማየት፣ ያው እንግዲህ የሰው ልጅ
እንዳለቀኝ
የተሰጠውን ኒዕማ የሚያውቀው ሲነሳ ነው፣ ሲወሰድበት ነው። አልሐምዱሊላህ አላህ እንኳን አሳየኝ። እኔ ከተማ ላይ ተቀምጬ የቧንቧ ውሃ እየጠጣሁኝ አረ ይሄ እንኳን ጀርም እንዳያስይዘኝ እያልኩኝ የተለያዩ ነገሮችን ነው እየተጠቀምኩበት ያለው። ግን እናቶች፣ እህቶች፣ አባቶች ይኸው የሚጠቀሙትን ነገር እያየን ነው። እኛ ከሀገር ቤትም ይሁን ከሀገር ቤት ውጭ ያለ ነው እናት አባቶቻችን እያንዳንዳቸው ያሉት ክፍለ ሀገር ገጠር ውስጥ ነው። ከተማ ላይ ያለ ነው እኛ አማርጠን እየበላን ነው። መናገር እንኳን አቅቶኛል ዳገቱ። አማርጠን እየለበስን ነው። አማርጠን ውሃ እየጠጣን ነው። የትኛው ውሃ ይሻለናል፣ የትኛው ሽጉ ይሻለናል እያልን እያማረጥን ነው ያለ ነው። ያው አላህ ሱብሓነሁ ወተዓላ ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ያለው በሌላ ነገር አይደለም፣ በዚሁ ነው። እያንዳንዳችን አላሁ ሱብሓነሁ ወተዓላ አይደለም አኸራ ላይ ዱንያ ላይ እንዳይቀጣን ለእነዚህ ሰዎች እንደው ደራሽ መሆን ይኖርብናል። እያንዳንዳችን ወንድሜ ኸይር ጀዛከላህ ኸይር ጀዛውን አላህ ይክፈለውና ብዙ ነገሮችን ተናግሯል። ከዛ ነገር ውስጥ አንዱ ምንድነው? ያው ቅድም እንደገለጸው 50 ሎሚ ለ50 ሰው ጌጡ ነው እንደተባለው ይህ ነገር መልካም ነገር ላይ መረባረብ ይኖርብናል እላለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድ የተከበራችሁ እህቶች ወንድሞች፣ እንግዲህ ያው ቅድም እንደገለጽናላችሁ ከቁልቁለት እንግዲህ ያው ውሃውን ቀድቶ እናቶች እህቶች ዳገቱን ውሃ አዝሎ እየገፉ ነው እንደምትመለከቱት ማለት ነው። ዳገቱ እንኳን ውሃ ተሸክሞ አይደለም ሳይሸከሙ ባዶ እንኳን ሆኖ በጣም ላበላብ የሚያደርግ ዳገት ነው። ይሄ የምትመለከቱት ከፊት ለፊት ላይ የምትመለከቱት ዳገት እንግዲህ ውሃ ተሸክሞ እየወጡ ነው ያሉት። አላሁ ስብሓነሁ ወተዓላ ፈርጃችሁ ነው የምንላቸው። ሌላው የምንላለን ከን ጉዳይ ግን ለ50 ሰዎች ግን ሆነን ይህንን 50 ሎሚው አንዳንዱ ብንካፈለው ለሁላችንም ቀለል ይላል። ይሄ ግልጽ ነው ለሁላችንም። ከዚህም አኳያ ደግሞ የእነዚህን እናቶች የወንድሞች የአባቶች ዱዓ ማግኘት ማለት ትልቅ ጸጋ ነው። ከዚህም አንጻር ደግሞ ነቢያዊም ምክሮቹም ጭምርም የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችንም ያስተወልነ ከጎናቸው በመቆም ተረባርበን አስፈላጊውን በሰፈራቸው ቢያንስ ብዙ ማህበረሰብ ማስተናገድ የሚችል፣ አሁን ትልቁ ነጥብ ግን ውሃው ቦታው ርቀቱ አይደለም። ትልቁ ነጥብ የሚጠጡትም ይሄ ውሃ በመሆኑ፣ እንደዚሁም ደግሞ አስቡት ልብስም የሚያጡበት ይሄ ውሃ በመሆኑ፣ እንደዚሁም ደግሞ ምግብ ለምግቦችን ማብሰያን በዚህ ውሃ የሚጠቀሙ በመሆኑ ለህይወታቸው አስጊ መሆኑን ነው መረጃዎች የሚያሳዩት። ልብ በሉ፣ ይህንን ዳገት እየወጡ ነው። ሀታ እኔ እንኳን ምንም ነገር ያላስኩት እኔ እንኳን የወጣሁኝ ትንፋሽ እያጠረኝ ነው። ሱብሓነላህ። ይህንን ውሃ ግን 20 ሊትር ያዛል፣ 10 ሊትር፣ 5 ሊትር ይዞ ይህንን ውሃ ተሸክሞ ሲሄዱ ልብ በሉ እንግዲህ ወገን ደራሽ ለወገን ነውና ሁላችንም ተረባርበን በኋላ ወይኔ ሳረዳቸው እኮ እንደዚህ በባክቴሪያ ሞቱ ቢባል ሐቂቀተን አስነዋሪ ነገር ነው። ሁላችንም እንግዲህ ተረባርበን ለነዚህ ለወንድሞቻችን፣ ለእህቶቻችን፣ ለእናቶቻችን እንድረስላቸው ነው የምንለው። ችግር የማያደርገው ነገር የለም። ከችግሮች ሁሉ ትልቁ ችግር ግን ውሃ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ስንመለከት አይሻ በዘገበችው ሐዲስ ላይ ለ2 ወር ያክል እኛ ቤት ላይ እሳት አይቀጣጠልም ነበር አለች። ቤታችን ላይ ያ ጥቁሩ ገብስ የገብስ ቅጣና ውሃ እንጂ ሌላ ነገር ምንም አይገኝም ነበር ትላለች። አስቡት። ይሄ ደግሞ ለሁላችንም ግልጽ ነገር ነው። ውሃ ማለት የሰውነታችን ትልቁ ክፍል ውሃ ነው። ውሃ ህይወት ለመዳን ትልቁ መድኃኒት ነው። ለምሳሌ አንድ ሰው ኩላሊቱን በብዛት የሚያመው ከሆነ የምንጠቀመው ነጥብ ምንድን ነው? ውሃ ነው። ውሃ በብዛት ያ ሰው የሚጠጣ ከሆነ ግን ኩላሊት ጤነኛ የመሆኑ እድል አለው። ዶክተሮችም ብዙ ጊዜ የሚመክሩትም ነገር ይህው ነው። ይሄ መልእክታችንን የምትከታተሉ እህቶች፣ ወንድሞች አደራ ነው የምንለው።
ለፕሮጀክት ምን ያክል ገንዘብ ያስፈልጋል የሚለውን ከባለሙያዎች ትክክለኛ መረጃዎችን አጣርተን ሰነድ የምንሰጥ ወይም መረጃ ከዚህ ቪዲዮ ጋር አያይዘን የምንሰጣችሁ መሆኑን የገለጽንላችሁ። እንግዲህ 5 ኪሎ ሜትር ርቀት ላይ ውሃ ፍለጋ መሽከርከር ማለት ወላሂ እጅጉን አስነዋሪ ነው። እጅጉኑ በጣም ከባድ ነው። ሁላችንም እንግዲህ ያው ተረባርበን ለወንድሞቻችን፣ ለእህቶቻችን፣ ለእናቶቻችን እንድረስላቸው ነው የምንለው። ጀዛኩሙላሁ ኸይረን። ለነበረን ቆይታ እጅጉኑ በአላህ ስም እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።